አቤት ወዙ ወዙ ውበቱ ሲያምር! የፀጉር ውበት ዋናው ጤናማ መሆኑና ወዙ ነው። እንደምታውቁት ሁሌም ቤታችን የሚሰራ ነገር ነው ይዤላችሁ የምመጣው። የሚሸጡ ብዙ አሉ። ዛሬ የምሰራላችሁ የሽንኩርት ውሃና የአብሽ ውሃ ነው። የአብሽ ውሃ ለመጀመሪያ ጊዜ ነው የማሳያችሁ። የሽንኩርት ውሃም የጠየቃችሁኝ ስላላችሁ በዛው አሳያችኋለሁ። ሰላም ሰላም፣ ጤና ይስጥልኝ። መስኪ ነኝ። እንደምን አላችሁ? እንደምን ቆያችሁ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። ሁላችሁም በያላችሁበት እግዚአብሔር ፍጹም ሰላም፣ ፍቅር፣ ጤና ከሁላችሁም ጋር ይሁን እያልኩኝ ዛሬ እንግዲህ የአብሽና የሽንኩርት ውሃ አሳያችኋለሁ። የአብሽ ውህድ በሁለት ጊዜ በተከታታይ ተጠቅሜው በጣም ስለወደድኩት ዛሬ ደግሞ በውሃ መልኩ እና በፈለግነው ነገር ውስጥ ጨምረን እንድንጠቀም፣ በየቀኑ ፀጉራችን ለሚነቃቀልም ደግሞ በየቀኑ አድርገን መጠቀም እንድንችል ብዬ በዚህ አይነት መልኩ ሰርቼላችኋለሁ። በጣም ስለወደድኩት ነው። ጋ አብሽ አለኝ። አብሹን 2 ማንኪያ ራሱ በቂ ነው፣ እውነት ለመናገር በጣም ስለሚወፍር። እዚህ ጋር ደግሞ ሁለት አይነት ሽንኩርት አለኝ። ቀዩንም መጠቀም ትችላላችሁ፣ ቢጫውንም መጠቀም ትችላላችሁ። ያው እኔ ከሁለቱም አንዳንድ ሁለት አድርጌ ነው የምሰራው። እውነት ለመናገር ለአንድ ሰው ከሆነ አንድ ሽንኩርት ራሱ በቂ ነው ማለት ነው። ሽንኩርት እንግዲህ ለፎሮፎር፣ ለቆዳ በሽታዎች፣ ለቆዳችን ጥራት በጣም ነው የሚጠቅመው። በዛውም ደግሞ ቆዳችን ንጹህ ከሆነ ለፀጉራችን እድገትም በጣም ይጠቅማል። ለሚነቃቀል ፀጉር በጣም ይጠቅማል ማለት ነው። ሽንኩርቴን ከቆራረጥኩ በኋላ መፍጫ ውስጥ እጨምረዋለሁኝ። ከዛ በኋላ እዚህ ጋር እንደምታዩት አንድ የሻይ ብርጭቆ፣ አንድ ብቻ የሻይ ብርጭቆ ውሃ ጨምርበትና እፈጨዋለሁ። ሽንኩርቱ በተፈጥሮ ያው ውሃ ስላለው በኋላ ታዩታላችሁ፣ በደንብ ነው ውሃ የሚወጣው። እንደምታዩት ሙሉ ለሙሉ ውሃ ነው የሚሆነው። ስለዚህ ውሃ አታብዙ ስትጨምሩ፣ አንድ የሻይ ብርጭቆ ለሁለት በቂ ነው። አንድ ሽንኩርት የምትጨምሩ ከሆነ ደግሞ ግማሽ ብቻ በቂ ነው ማለት ነው፣ ግማሽ ውሃ፣ ምክንያቱም ሽንኩርቱ በራሱ በጣም ብዙ ውሃ ስላለው ማለት ነው። ከዛ በኋላ በማጥለያ መጀመሪያ በትልቁ ማጥለያ አጠለዋለሁኝ። ከዛ አነስ ባለ ማጥለያ አጠለዋለሁኝ ማለት ነው። የሽንኩርት ውሃ በነገራችን ላይ በጣም ብዙ የሚሸጡ treatment ኦች አሉ፣ የፀጉር ቅባቶች አሉ፣ የሽንኩርት ማለት ነው። የሽንኩርት ውሃ ይሸጣል፣ የሽንኩርት ቅባት ይሸጣል፣ የሽንኩርት treatment ይሸጣል። የማይሸጥ ነገር የለም። ውጪ ላይ ከምንገዛ ግን ቤታችን እንደዚህ እየሰራን ብንጠቀም አንደኛ ከኬሚካል ነፃ፣ ከተለያዩ ከካንሰር ከምን ከምን ራሳችን ነፃ እናደርጋለን። በዛውም ደግሞ እንደምታዩት ፀጉራችን በጣም አሪፍ ነው የሚሆነው የተፈጥሮ ንጹህ ነገር ስለምንጠቀም ማለት ነው። አንዳንድ ጊዜ ያው የሚሸጥ ነገር ስናይ የተሻለ ይመስለናል እንጂ ቤታችን ሰርተን መጠቀሙ በሁሉም በሁሉም ነገር ተመራጭ ነው። እንደዚህ ለሁለተኛ ጊዜ በደንብ አድርጌ ካጠለልኩ በኋላ የሽንኩርት ውሃዬን በእቃ ውስጥ ጨምረውና ይሄንን ከፈለጋችሁ በየቀኑ ፀጉራችሁ በጣም ለሚነቀል፣ ከፊት ለፊቱ ለገባ፣ የፊት ፊቱ ማሳደግ ለምትፈልጉ፣ ቶሎ ለውጥ ማግኘት የምትፈልጉ በየቀኑ ማሳጅ በዚህ ማድረግ ትችላላችሁ። ከዛ በኋላ ደግሞ fenugreek ወይም ደግሞ የአብሽ ውሃ አሳያችኋለሁ። ይሄንን ከዚህ በፊት ሰርቼም አላቅም። ከዚህ በፊት የዛሬ ወር አካባቢ ውህድ ሰርቼ ነበረ። በጣም ተመችቶኝ በጣም አሪፍ ሆኖ ተቀብቼዋለሁ ማለት ነው። ዛሬ ግን ይሄንን አንደኛ እንደ ሽንኩርቱ ውሃ በየቀኑ፣ ለምን ለውጡን ስላየሁት የፀጉር ልስላሴም ስለሚያመጣ ልክ እንደ ሽንኩርት ውሃ በየቀኑ መጠቀም እንድንችል፣ ከውህዳችን ጋር ቀላቅለን መጠቀም እንድንችል፣ በተለይ በተለይ ደግሞ challenge ልንጀምር ስለሆነ ስለምንጀምር ይሄንን ሰርተን ብናስቀምጥ ከውህዳችን ጋር ውህድ ስንቀባ እየቀላቀልን መስራት እንችላለን። አብሼን መጀመሪያ ፍጭት አድርገዋለሁ። ከዚህ በፊት የሰራሁላችሁ አብሹን ከቅባቶች ጋር ቀላቅዬ ከውህድ ጋር ቀላቅዬ ነበር ያሳየኋችሁ። ዛሬ ግን አብሹን ለብቻ ፈጭቼ ከዛ በኋላ ወደ እቃ ውስጥ ጨምርና እዚህ ጋር 2 የሻይ ብርጭቆ ውሃ አድርግበታለሁ። እውነት ለመናገር በኋላ ላይ አራት አምስትም ልትጨምሩ ትችላላችሁ። በተለይ እንደኔ ብዙ አብሽ ለምትጠቀሙ ሰዎች ማለት ነው። ምክንያቱም አብሽ ቶሎ ቶሎ ስለሚወፍር ለማጥለል ራሱ አይመችም። እንደገና ደግሞ በኋላ ላይ ታዩታላችሁ ልክ እንደ ጄል ወይም ደግሞ ልክ እንደ conditioner ነው የሚሆነው። ለዛ ነው ፀጉራችንን የሚያለሰልሰው ማለት ነው። እዚህ ጋር tea tree essential oil አለኝ። በቃ ሙሉ ለሙሉ ሽታውን ነው የሚያጠፋው ይሄ ማለት ነው።
ያው የሚሸጡት እነዚህን እየጨመሩ ስለሆነ ነው ሽታቸው በጣም አሪፍ የሚሆነው። እኛም ደግሞ እንደዚህ መጨመር እንችላለን። ከዛ በኋላ ተለቅ ባለ እቃ ጨመርኩኝ። እውነት ለመናገር ለማጥለል ስቃይን የበላሁት ብላችሁ ማጋነን አይሆንም። ቀላል አይደለም፣ ቀላል አይደለም። በትንሹ ሞከርኩኝ፣ አልሆነም። ከዛ በኋላ ደግሞ በትልቁ ማጥለል ጀመርኩኝ። እውነት ለመናገር በጣም ብዙ ሰዓት፣ አንድ ሰዓት ፈጀብኝ ብላችሁ ማጋነን አይሆንም። በጣም ቪዲዮውን አበጣጥሬ አቀጣጥኜ ምን ብዬ ነው እንጂ አብሹን ለማጥለል በጣም ነው የሚከብደው። በተለይ ንጹህ እስከሚሆን ለማውጣት በጣም ነው የሚከብደው እና በትዕግስት ቀጠን እያደረጋችሁ፣ ሲወፍር ቀጠን እያደረጋችሁ ብታጠሉት በጣም አሪፍ ነው ማለት ነው። ውሃ እየጨመራችሁ በትንሹ ማለት ነው። እንደምታዩት የመጨረሻ አጥልዬ በዚች እንዲጠልልኝ፣ በዚች በቡና ማጥለያ እስኪጠልልኝ ድረስ፣ በሱ እስኪወርድልኝ ድረስ አቅጥኜ አጥልየዋለሁ በደንብ ማለት ነው። ጊዜ ወስጄ እንደምታዩት አሁንም ይሄ ልክ እንደ conditioner አይነት ነው ውፍረቱ ማለት ነው። ውፍረቱ እንደ conditioner አይነት ነው። ከዛ በኋላ ጊዜን ወስጄ በደንብ አድርጌ ማጥለያውን እያጠብኩኝ ነው። ከዛ በኋላ አጠላለሁ፣ ማጥለያውን አጥበዋለሁ። ከዛ ድጋሚ አጠላለሁ ማለት ነው። እንደዛ እያደረግን እንጠቀማለን። አብሽ ለፀጉር በጣም ነው የሚጠቅመው። ለፀጉር እድገት በተለይ በተለይ ለሚነቀል ፀጉር በጣም አሪፍ ነው። የፀጉራችን እንዳይነቀል ይረዳናል፣ እንዳይበጣጠስ ይረዳናል፣ ወዙን ይመልስልናል፣ ጤናማ ሆኖ እንዲያድግ ያደርግልናል። ስለዚህ የሚጠቅም ነገር ስለሆነ እኔ የጠቀመኝ ነገር ሁሉ ወደ እናንተ ማምጣት አይቀርም። ያው ታውቃላችሁ የፀጉር ነገር ሲነሳ አንላቀቅም ከኔ ጋር፣ በቃ ምንም ማድረግ አትችሉም፣ አንላቀቅም። እንደምታዩት እንትኑ ውፍረቱ የ conditioner አይነት ነው። አያችሁት? ውፍረቱ የ conditioner አይነት ነው የሚመስለው። ስንቀባው ራሱ ልክ እንደ ውሃ አይደለም። በጣም ውፍረቱ የሚያምር ነው ማለት ነው። እዚህ ጋር በምርጫ ውስጥ እናስቀምጣለን። በየቀኑ መጠቀም እንችላለን፣ ማሳጅ እያደረግን ማለት ነው። ይሄን ብቻ ተጠቅመን፣ የሽንኩርት ውሃውን ተጠቅመን አንድ ሰዓት አቆይተን መታጠብ እንችላለን። ውህድ መቀባት ለማይመቸን ይሄንን ፍሪጅ ውስጥ አሳድረዋለሁ። አሳድሬ ነገ ታዩታላችሁ፣ ከስር ዝቅጥ ብሎ ይወጣል። የዛኔ ደግሞ ጽድት ያለ ይሆናል፣ ከዚህ የበለጠ ማለት ነው። ይሄንን ፍሪጅ ውስጥ አሳድረዋለሁ ማለት ነው። ከዛ በኋላ እዚህ ጋር እንደምታዩት እዚህ ጋር ፀጉሬ ስለቆሸሸ ውህድ ስለምቀባ ብዙ ውሃ አልቀባውም። ይሄንን የሽንኩርቱን ውሃና በትንሹ ለእናንተ ለማሳየት ብዬ ነው እንጂ ያው ሁሌም እየተቀባው ስለማሳያችሁ እንደዚህ እያደረጋችሁ ማሳጅ ማድረግ ትችላላችሁ። በተለይ ፀጉራችሁ ለሚነቀል ውህድ መቀባት ካልፈልጋችሁ ይሄንን ተቀብታችሁ ማሳጅ አድርጋችሁ መታጠብ ትችላላችሁ። ፊት ፊቱን ከኋላ እያልኩ እያሳየዋችሁ ነው። እዚህ ጋር የአብሹንም ውሃ እንደዛው ማለት ነው። ከዚህ በፊት የሩዝም ውሃ ያሳይቻችሁ ነበር። ይሄ ሁሉ የሚሸጡ ናቸው። ዛሬ ግን እኔ ውህድ ነው የምቀባው፣ ፀጉሬም ስለደረቀ እንደገና ደግሞ ልታጠብ ስለሆነ ማለት ነው። ናይላዬንም ስለምቀባት ውህድ ነው የምቀባው። በውህዱ ላይም ይሄንን ያሳየኋችሁን ዛሬ ያሳየኋችሁን ጨምሬ እቀባለሁ ማለት ነው። ሙዝና አቮካዶ ነው የምቀባው ዛሬ። እንደምታዩት አቮካዶ ሁሌ ነው ብስል የሚለው ቶሎ፣ ከገዛሁት ራሱ ሳምንት አልሆነውም ራሱ ግን ቶሎ ነው የሚበስለው። ያው ለፀጉራችን ሲሆን ሙዙም አቮካዶም የበሰለ ቢሆን ምንም ችግር የለውም ማለት ነው። አቮካዶዬን አወጣለሁ። እንደምታውቁት አቮካዶ፣ እዚህ ጋር ደግሞ olive oil አለ፣ የወይራ ዘይት ማለት ነው። የፈለጋችሁትን አይነት ቅባት መጨመር ትችላላችሁ። የቀረኝን ጨመርኩ። እንደምታዩት ይሄ በንጋታው ነው። የሽንኩርቱ ውሃ ብዙ የለውም። የአብሹ ግን በጣም የዘቀጠ አለው። እንደምታዩት ሳላጠለው ቀርቼ ሳይሆን በቃ በተፈጥሮ እንደዚህ ስለሚዘቅጥ ነው። ስለዚህ በንጋታው የዘቀጠውን ከስር ያለውን በጣም ልስልስ ያለ ስለሆነ ውህዴ ውስጥ ጨምረዋለሁኝ። ያኛውን ደግሞ በየቀኑም ከፈለጋችሁ ለወንዶች በተለይ በጣም አሪፍ ነው። ለፀጉራችሁ ለፊት ለፊቱ ፂም ማሳደጊያ ራሱ ይሆናል። ምንም ችግር የለውም ማለት ነው። ያው ወደ ቤት ውስጥ ሆናችሁ ብዙዎቻችሁ ያው ምች ያስመታል ምናምን ስለምትሉ በተለይ ለጺም የሽንኩርት ውሃውንም ለጺም ከተጠቀማችሁት ቤት ውስጥ ብትሆኑ በጣም ጥሩ ነው፣ ለ safety ማለት ነው። ከዛ በኋላ አጠለዋለሁ። አጥልዬ እንደምታዩት ይሄን ንጹህ አድርጌ አወጣዋለሁኝ። ከዛ በኋላ ቀባለው ማለት ነው። የሙዝ፣ አቮካዶ፣ የሽንኩርት ውሃ፣ የአብሽ ውሃ አድርጌ ማለት ነው። ግን እውነት ለመናገር ፈጣን ነገር ከፈለጋችሁ፣ ለምሳሌ ፀጉሬ በጣም ቢነቀል ከሆነ ቶሎ ብሎ ፈጣን ነገር ነው ቶሎ ነው የምጠቀመው፣ ወይ በየቀኑ የሚሆን ነገር ሊሆን ይችላል። ስለዚህ emergency ነገር ከፈለጋችሁ ለመሰላችሁ ማንኛውም ነገር ለፀጉር የምንጠቀመው ማንኛውም ነገር በሳምንቱ፣ በ2 ቀኑ፣ በአንድ ቀኑ፣ በ3 ቀኑ አሳደገልኝ፣ በአንድ ቀኑ፣ በ2 ቀኑ፣ በ3 ቀኑ የሚነቃቀለውን አቆመልኝ የሚባል ነገር የለም። ውሸት ስለሆነ አይሆንም፣ የሚሆን ነገር የለም። ስለዚህ በተከታታይ መጠቀም አለብን። አንድ ነገር ለውጥ ከፈለግን 5 ወር፣ 6 ወር፣ አንድ ዓመትም ሊፈጅብን ይችላል ፀጉራችንን በደንብ ለመመለስ። ልክ እንደ ጥፋታችን ነው የሚወሰነው፣ የፀጉራችን ጥፋት ማለት ነው። ፀጉራችን በጣም የተጎዳ ከሆነ፣ እንግዲህ የባለፈው ፀጉሬ ህይወት ምን እንደምታክል ህይወት እንግዲህ ስንት ፍሬ እንደነበረች እና የፀጉራችን ጉዳት ይወስነዋል። ፀጉሩ በጣም ለምሳሌ በዚህ ላስረዳችሁ፣ medium፣ large እና extra large የሚባል አይደለ? ፀጉሩ medium የተጎዳና large ወይም ደግሞ extra large የተጎዳ ፀጉር እኩል አይመለስም አይደለ? Medium፣ small የተጎዳ ቶሎ ለውጥ ላይ ይችላል። ከዛ medium፣ ከዛ large፣ extra large እያለ እንደ ጉዳቱ መጠን ጊዜው ይወስነዋል። ስለዚህ ትዕግስተኛ መሆን አለብን። እውነት ለመናገር ፀጉር ማለት ዝም ብሎ የሚያድግ ብቻ አይደለም። ዝም ብሎ የሚያድግ ብቻ ቢሆን የእኔ ፀጉር መቼም እግሬ ጋር ተጎትቶ ይሆናል እስካሁን ድረስ። ግን ፀጉር ማለት ውጣ ውረድ ነው። አንዳንድ ጊዜ እንግዲህ ይህን ቪዲዮ ከምታዩት ውስጥ ራሱ እርግጠኛ ነኝ 60-70% የምትሆኑ በፊት ፀጉሬ እንዲህ ነበር፣ አሁን እንዲህ ሆነ፣ በፊት ፊቴ እንዲህ ነበር፣ አሁን እንዲህ ሆነ አንልም። ሰውነቴ እንዲህ ነበር፣ አሁን እንዲህ ሆነ እንላለን። ምክንያቱም ሰውነታችን ተለዋዋጭ ስለሆነ ነው። እና በእኔ ዩቲዩብ ደግሞ በአብዛኛው ማሳያችሁ አደገልኝ አደገልኝ ብቻ፣ አማረልኝ ብቻ ሳይሆን የተጎዳሁትንም ነገር ትምህርት እንዲሆናችሁ አሳያችኋለሁ። ያንን ውጣ ውረድ ነው አሁን የማሳያችሁ። ምክንያቱም ጥንካሬ ከኔ ወይም ደግሞ ጥንካሬ ከሌላ፣ ጥንካሬ ከአንዷ እየተማማርን ነው ራሳችን በራሳችን እንትን የምንለውና የተነቀለው ካደገ በኋላ እንደምታዩ ጫፍ ጫፉ በጣም የሾለ ነበረ። የዛሬ 2 ሳምንት ወይ የዛሬ 3 ሳምንት በደንብ አድርጌ ተቆርጨዋለሁ። ቪዲዮውን ካላያችሁት ማየት ትችላላችሁ። ቢያንስ 3 ሳምንት አይሆነውም። ጫፍ ጫፉን መጀመሪያ እንደዚህ አድርጌ ርዝመቱን እዩት፣ የምቆረጠውን በጣም ነበር የምቆረጠው። ምክንያቱም የተነቃቀለው ሲያድግ ሲያድግ ጫፉ እየሾለ እየሾለ ይሄዳል እና ምን ያህል ፀጉር እንደሚያጥር አስቡት። ግን ከስር ከስር ስለምንከባከበው ያን ያህል እጥር አላለም ማለት ነው። እና ብዙ ጊዜ ፀጉራችን ከተነቀለ በኋላ የመቆረጥ፣ ጫፍ ጫፉ ሲቀጥን የመቆረጥ ባህሪ ስላለ ነው ፀጉራችን በተንከባከብ ነው። ይሄው እዚህ ጋር እየተቆረጥኩት ነው። በደንብ አድርጌ ነው ባለፈው 2 ሳምንት በደንብ እኩል አድርጌ፣ አሁን የተለያየ ፀጉር ጫፉ የሾለ ነገር አንድም የለብኝም። ምክንያቱም በደንብ ቆርጬዋለሁ። ግን ቆይቻለሁ ላለመቁረጥ፣ በደንብ እኩል እስከሚሆንልኝ ቆይቻለሁ ማለት ነው። በደንብ ከተቀባው በኋላ ፀጉሬን ጥቅልል አድርጌ ለአንድ ሰዓት ወይም ደግሞ ለሰዓት አይታወቅም፣ ከልጆች ጋር ሳትወልድ ብላ ሳትወልድ ተኛ ብሏል እኮ ሰውየው። እና አንድ ሰዓትም ሊሆን ይችላል፣ 2 ሰዓትም ሊሆን ይችላል፣ 3 ሰዓትም አይታወቅም። በተመቸኝ ሰዓት ትጥብላለሁ። ግን በአብዛኛው አንድ ሰዓት ነው አቆይቼ የምታጠበው። ከዛ በኋላ ከታጠብኩ በኋላ የተለያየ ነገር ልሰራ እችላለሁ። ቅባቴን አሙቄ ተቀብቼ ማለት ነው። እና እንደምላችሁ ራሳችሁን ተንከባከቡ፣ ተስፋ አትቁረጡ፣ ይመለሳል ፀጉራችሁ። ይሄ ከታጠብኩት በኋላ እንዴት እንደሚያምር እንደሚያምር ብቻ ተመልከቱ። ከዚህ ወደዚህ መለወጥ ማለት እንግዲህ ለእናንተም ለወደፊት ተስፋ ይሆናል ማለት ነው። ወዙን እዩት።
እንግዲህ ቤት ውስጥ የሚሰሩ ነገሮች ምን ያህል ምርጥ እንደሆኑ፣ ምን ያህል ኬሚካል ነፃ እንደሆኑ አስቡት። ለራሳችን ለጭንቅላታችን ራሱ በጣም ጥሩ ይመስለኛል። ኢትዮጵያ ሀገራችንን፣ ዓለማችንን ሁሉ ፈጣሪ አምላክ ሰላም ያርግልን፣ መጪውን ጊዜ ይባርክልን። ስለተከታተላችሁኝ በጣም አመሰግናለሁ። በሚቀጥለው ቪዲዮ እስከምንገናኝ ቻው።